ዘንዶ ቀላቢ ሀብታሞች እንዳሉ መረጃዎች ደርሶናል። በዚህ ዙሪያ ከአንዱ አለም ጋር በሰፊው እንወያያለን። ለዚህ ቻናላችን አዲስ ከሆናችሁ like እና subscribe ማድረጉን እንዳትረሱ። ወደ ጉዳዩ ገብተን በሰፊው እያየን እነኚህ ዘንዶ ቀላቢ ሀብታሞቹ ለምን እንደሚቀልቡ፣ የትና የት አካባቢ እንዳሉ፣ በምን ምክንያት እንደሚቀልቡ እናያለን። እስከ መጨረሻ ድረስ እንድትከታተሉን እንጋብዛችኋለን ማለት ነው። አንዱ አለም እንዴት ነህ?
እንዴት ነህ ቱሪስት?
እስኪ ስለ ዘንዶ ቀላቢ ሀብታሞቹ አንዳንድ ነገር ንገረን።
እናውራ አይደለ? እንግዲህ መረጃውን አብረን ነው የሰበሰብነው፣ በጋራ ነው የምናወራባቸው። በክፍል አንድ ላይ እንጀራ ጋጋሪውን ሰይጣን ተነጋግረንበት ነበረ። አሁን ደግሞ በተመሳሳይ ዘንዶ ቀላቢዎች ደግሞ እንዳሉ መረጃዎች ደርሰውናል። ያኔም በክፍል አንድ ላይ ለመነካካት ሞክረን ነበረ። እነዚህ ዘንዶ ቀላቢዎች እንዳልከውም ቅድም እንዳነሳኸው ምንድን ነው የሚቀልቡት? ዘንዶውን ለምንድን ነው የሚቀልቡት? የሚቀለበው ነገር በየስንት ጊዜው ነው የሚቀለበው? የሚገብሩለት ነገር ምንድን ነው? የመሳሰሉትን የሚሉትን ነገሮች መረጃዎች ከተለያዩ ሀገራት ለመሰብሰብ ሞክረን ነበረ። ተመልካቾቻችንም comment፣ share፣ like፣ subscribe እያደረጉ ነበረ። ተመልካቾቻችን ከልብ እናመሰግናለን። ጉንዳን ቲዩብን like፣ share፣ subscribe፣ comment ማድረግን አሁንም አትርሱ። Like፣ share፣ subscribe፣ comment አድርጉን። እስከ ዝግጅታችን ፍጻሜ ድረስ እንደምትከታተሉን እርግጠኛ በመሆን ከልብ ልናመሰግናችሁ እንወዳለን። ቱሪስት በጠየቀኝ መሰረት እንግዲህ ዘንዶ ቀላቢ ባለሀብቶች እንዳሉ መረጃዎች የደረሰን በጋራ ነው። የመጀመሪያው መረጃ የደረሰን እንደምታውቀው የሻሸመኔው ነው። የሻሸመኔው አንተ ጋ ነው more ብዙ interview ስታደርጋቸው የነበረው። እኔ ደግሞ ከሻኪሶ ነው የደረሰኝ። የሻኪሶ የዘንዶ ቀላቢ እንዲሁም ደግሞ የባህር ዳሩ ዘንዶ ቀላቢ፣ የአዲስ አበባው ዘንዶ ቀላቢ፣ እነዚህ ሶስቱ እኔ ጋ ናቸው። እንዲሁም ደግሞ ከወልቂጤ የሰማነው ደግሞ ባለሀብቶች ናቸው። እንደዚህ ባለሀብቶች ናቸው። አዲስ አበባ ከተማ ውስጥ ብቻ ስምንት ቦታ ስምንት ባለሀብቶች፣ እኛ የደረሰን መረጃ ማለት ነው። ስምንት ባለሀብቶች ዘንዶ ይቀልባሉ እነዚህ ሰዎች የሚሉ መረጃዎች ደርሰውናል። ስማቸውን አንጠቅስም። ነገር ግን ያሉት መረጃዎች እንዴት ነው የሚቀልቡት፣ ምንድን ነው የሚቀልቡት፣ መች መች ነው የሚቀልቡት በሚሉ ጉዳዮች ላይ መወያየት እንችላለን። በመጀመሪያ የሻኪሶን ማንሳት እንችላለን። ቡሌ ሆራ፣ ቡሌ ሆራም እንዳለ መረጃ ደርሶናል። የሻኪሶ ላይ ማውራት እንችላለን። የሻኪሶ እንግዲህ እንደተባለው ከሆነ በየአመቱ በሬ እንደሚያርድ ነው። ለዘንዶ በሬ እንደሚያርድ እንዲሁም ደግሞ ወተት እንደሚሰጠውና የራሱ የሆነ ቤት እንዳለው፣ መቀመጫ የራሱ የሆነ ቤት እንዳለው ነው የተነገረን። በጣም ግዙፍ፣ እጅግ በጣም ግዙፍ እንደሆነ ተነግሮናል። ቢያንስ ስንት ሜትር ይሆናል የሚል ጥያቄ ስጠይቅ በእርግጠኝነት ስንናገር ከ50 በላይ ይሆናል ብለው ሲናገሩ ነበር። ይሄ ዘንዶ ግን ተገድሏል።
ተገድሏል።
ወጥቶ የሆነ ጊዜ ሰውየው የሆነ ያላሟላው ነገር ነበረ። ዘንዶ የሚቀልበው ባለሀብት ስሙን አንጠቅስም፣ ያላሟላው ነገር ነበረ። ካለማሟላቱ የተነሳ ዘንዶ ወጥቶ አኩርፎ አይነት stuff ማለት ነው። ወጥቶ አስፋልት እየሄደ ህዝብ ተረባርቦ እንደገደለው እና ከዛ በኋላ ያ ባለሀብት ብዙ ነገሩ ጉስቅል ብሎ ቤተሰቦቹም፣ ሚስቱም፣ ራሱም ልጆቹም በጣም የጠና ችግር ውስጥ ገብተው ልጆቹ ሞተው እሱም አብዶ ምናምን ነገር እንደወጣ ነው የደረሰኝ መረጃ። ሁለተኛው እንግዲህ እዚህ አዲስ አበባ ከተማ ውስጥ ነው፣ ካሳንቺስ አካባቢ ነው። በተመሳሳይ ካሳንቺስ አካባቢ ደግሞ ልጅ እንደሚገብሩለት ነው የተነገረኝ።
ለዘንዶ?
አዎ፣ ልጅ እንደሰጡት ነው። ልጁ ተሰጥቶታል። ልጁ ግን ምን አልሆነም። ዘንዶ ልጁን አልበላውም፣ ግን ልጁ ጤናውን አጥቷል።
ልጁን ሲቀልቡት የራሳቸው ልጅ ነው ወይንስ?
ልጃቸው፣ የራሳቸው ልጅ፣ የወለዱት ልጅ፣ አራት ልጅ ያላቸው አንዱ ልጃቸውን ግን ለዘንዶ እንደሰጡትና ዘንዶ communicate የሚያደርገው ልጃቸው ነው። ተረዳኝ። ልጃቸው ነው communicate የሚያደርገው። የዘንዶ ታዛዥ ነው ልጃቸው።
Okay፣ ለዘንዶ ይታዘዛል ማለት ነው።
ለዘንዶ ታዛዥ ነው። ይህ እጅግ ያሳዘነኝና ልቤን የሰበረው ጉዳይ ነው።
Okay፣ አንዱ አሁን በዚህ ላይ እናውራ ብንልና አሁን እነኚህ ዘንዶ የሚቀልቡት ሰዎች በምን ምክንያት ነው? ለምንድን ነው የሚቀልቡት? Mission ኣቸው ምንድን ነው ወደሚለው ነገር ብንገባስ?
አዎ፣ መሰረታዊ ፍላጎታቸው እንግዲህ የጠቃቀስናቸው ባለሀብቶች አሉ። አንተም የምታውቃቸው ማነሳሳት እንችላለን። መሰረታዊ ፍላጎታቸው ሀብትንና ዝናን መሰብሰብ ነው። አሁን እኔ የደረሰኝ መረጃ ምንድን ነው? የሀብት ነው።
ገንዘብ የማግኘት luxury ህይወት፣ በጣም ቅንጡ ህይወት ለመኖር ይህንን እንደሚያደርጉ ነው። ይሄ ዘንዶ ብቻ አይደለም፣ ደግሞ እባብ የሚቀልቡ አሉ፣ ኤሊ የሚቀልቡ አሉ። ግን እኔ በጣም ያስደነቀኝ ዘንዶ ቀላቢ አንዳንዴ እየወጣ ፀሐይ እንደሚሞቅ ምናምን ነገር ነው በየስፍራው የተነገረኝ። ስለዚህ mission ኑ ምንድን ነው? ለምንድን ነው ዘንዶ የሚቀልቡት የሚለው ነገር obviously ገንዘብ ለማግኘት ነው። ገንዘብ ለማግኘት፣ ዝና ለማግኘት፣ ክብር ለማግኘት፣ ስልጣን ለማግኘት ወዘተረፈ ለማግኘት ይህን ነገር እንደሚያራምዱ ነው።
Okay፣ እኔም ይሄ ነገር ገጥሞኛል። ለምሳሌ ሻሸመኔ ላይ አይቼዋለሁ። ጅብ የሚቀልብ ሰው በአይኔ አይቼው interview ም አድርገው ነበረ።
ራሱን?
አዎ፣ ሰውየው ባለሀብት ነው።
Okay።
እውነት ለማውራት እንኳን ጅብ መቀለብ ቀርቶ በጣም ባለሀብት ነው። ጥሩ ባለሀብት ነው። መኪና አሉ፣ ቤታቸው G+1 ነው። ይሄ ሰውዬ ታዲያ ምንድን ነው አሁን ቢያንስ ድሃ ቢሆን ነው ጅብ መቀለብ አለበት ሀብታም ለመሆን። አሁን ሰውየው ደግሞ ሀብታም ነው። ለምንድን ነው እንደዚህ ለማድረግ የቻልከው ብዬ ጠይቄ ነበረ። ይሄን ንብረት ሁሉ ያገኘሁት ከዚህ ጅብ ነው ብሎኛል ማለት ነው። ከዚህ ጅብ ነው ይሄን ንብረት ሁሉ ያገኘሁት። ይሄ ጅብ ነው ብዙ ነገር የሰራልኝ። አሁን ይሄን ጅብ ከመቀለብ ራሴን ቢቆጥብ ነገ ለታ ድሃ ሆናለሁ ነበር አሉኝ። እና እንደዚህ አይነት ነገሮች አሉ። አሁን ለመጥቀስ በሞከርነው መሰረት ሰዎቹ በጣም ባለሀብት ናቸው፣ ግን ይቀልባሉ።
የሚገርም ነው።
ንብረታቸውን ደግሞ ባለሀብት የሆኑትም ባለጸጋ የሆኑትም ከዚህ ከሚቀልቡት ነገሮች የተነሳ ነው ማለት እንችላለን ማለት ነው። አንዱ
ባለሀብት የሆኑት አዎ፣ ይሄንን ማድረግ እንግዲህ ይሄ ጅብ አሁን እንዴት በልጅነቱ ይዞት ነው በትዕዛዝ ነው እንዴት ተወሰድኩት አለ። ማን ነው አሁን ጅብ ቀልብ ጅብ እኛ የምንቀልባ ጅብ እንደዚህ ማን ነው ያዘዘኝ አለ።
ውርስ ነው አሉኝ።
ውርስ ነው በ family።
ውርስ ነው፣ በ family ውርስ ነው። አያቴም እንደዚሁ ነበረ፣ ቅድመ አያቴም። የሚገርመው ነገር ደግሞ ጅቡ አልሞትም። ይሄ ጅብ ለምንድን ነው አላረጀ፣ ለምንድን ነው አልሞተው ብዬ ጠይቃቸው ነበረ። አንደኛው የሚበላው ነገር አለ። የሚበላው ነገር quality ውን የጠበቀ ነገር ነው። ይሰራል፣ ይለፋል፣ ይሰራል፣ ይለፋል። በጣም ስራ ስለምሰራ food ም እንደዛው nutrition ያስፈልጋል። በተለያየ መልኩ እሱ በሚፈልገው angle የተለያዩ እንክብካቤዎች ይደረጉለታል። ስለዚህ ጅቡ በሚሰራበት ሰዓት ይሰራል፣ የሚያርፍበት ሰዓት ያርፋል። ልክ እንደ ሰው luxury time አለ፣ እንደ ሰው ማለት ነው።
በጣም እየገረመኝ ነው by the way እያዳመጥኩ ያለሁት ቱሪስት። Okay፣ የሚገርም ነው በጣም።
ስለዚህ ሰውየው በእርግጥ ባለሀብት ሆኗል። አሁን እነኚህ ነገሮች ደግሞ በጣም እየተስፋፉ ነው ኢትዮጵያ ውስጥ። አንተም ለመጥቀስ እንደሞከርከው ወደ ባህር ዳር አካባቢ፣ ኢትዮጵያ ብቻም ሳይሆን እንደ ዓለማችንም ራሱ፣ እንደውም ኢትዮጵያ ውስጥ ገና ጥሬ ነው ማለት እንችላለን።
Okay።
በጣም እየበዛ ነው ይሄ ነገር። ከዚህ case ነው የሰዎች ሀብት እየተነሳ አለው ብለን መገመትም አንዳንድ ሰዎች ችለዋል። በእርግጥ ወደ ሃይማኖት ዙሪያ ስንመለስ ይሄ ነገር Bible በኩልም ይከለከላል። ግን አብዛኛው ባለሀብቶች ይሄን ነገር በተጨባጭ በተጨባጭ መልኩ ይጠቀሙታል ማለት ነው።
የሚገርም ነው። በእርግጥ Bible ላይም ቁርአን ላይም ጥንቆላ የሚባለው ነገር አለ። ቱሪስት ይሄ አሁን የከተማውን ወሬ ነው እያወራን ያለ ነው አይደለ? ጅብ ስትል ምን አስታወስከኝ? አንድ ጊዜ interview ለማድረግ የሞከርኩት ሰው ነበረ ጅብን በተመለከተ። ገጠራማ አካባቢ ነው፣ ከሚሳ ይባላል አካባቢው። ምን ሲያደርጉ አየሁ መሰለ? ጅቦችና ሰዎች ከብቶች አንድ ላይ ነው የሚኖሩ። ጅቦቹን እንዲህ ትመለከታቸዋለህ።
Okay.
እዛ ጋር ነው ተላምደዋል። በቃ ሀረር አይደለም by the way፣ እዚህ አዲስ አበባ ዙሪያ ነው፣ ሸዋ ምድር ላይ ማለት ነው። እንዲህ ታያቸዋለህ ጅቦቹን እንዲህ ታያቸዋለህ። ፈረሶች እዚህ እንግዲህ አህያና ጅብ ምን ያህል እንደሚፈላለ አህያን ምን ያህል ሊበላት እንደምንፈልግ ታውቃለህ። አህዮችን አይነኩም ጅቦቹ። በጀማ ነው የሚኖሩት።
Okay.
እጅግ የሚገርም ጋና ነው ያላቸው። ሰው ይገባሉ። የሆነች ጠበብ ያለች የሆነ እንትን ነገር መግቢያ አላቸው፣ ጫካ ነገር አላቸው። እዛ ይገባሉ። ሲወጡ የትም ሀገር ርቀት ሄደው ምግባቸውን ይዘው ይመጣሉ እንጂ የዛ አካባቢን ማህበረሰብ ምግብ አይበሉም።
አይበሉም።
አንድ ፈረስ አይነኩም። ታዲያ ምንድን ነው ይሄ case ኡ ብዬ ለመጠየቅ ሞከርኩኝ። አቶ ብርሃኑ የሚባሉ ሰው ናቸው፣ ባለሀብት ናቸው በጣም። ጅቦቻችን ለእኛ ጠባቂዎቻችን ናቸው። Even ከሌላ ቦታ የሚመጣ ጠላት እነሱ ይከላከሉልናል። ይሄን ግን ሲያደርጉ እኛ በየአመቱ ለነሱ ያረጀ ፈረስ፣ ያረጀ በሬ፣ ያረጀ ምናምን ነገር እንከፍላቸዋለን። Just ታዲያ ግን በአመቱ ጠብቀን ያንን የማናደርግ ከሆነ በጎቻችን ፍየሎቻችን ወዮላቸዋል፣ ውሃ በላን።
ውሃ በላ።
ገበሬዎች ነን፣ አንድ ነገር አይሆንም። ልክ የሆነ አንድ አራት አምስት ከብት ሲያጠፉ በሉ ያላሟላንም ብለን ማሟላት እንጀምራለን አለ። አንድ የጅብ ልጅ ተገደለ ማለት ሰፈሩ አለቀለት አለ። የሰው ልጅ ይበላል፣ አንድ የሰው ልጅ ይበላል አለ። እና እንደዚህ አይነት ከጅብ ጋር ተያይዞም የሆነ አምልኮ እንዳለ መረጃዎች ደርሰውኛል። ቱሪስት ይሄን ነገር እንነጋገርበት ካልን እጅግ በጣም ብዙ አነጋጋሪ ነው። ግን እኔ አንድ ጥያቄ አለኝ።
Of course.
እንደዚህ አይነት ነገር ቢኖር አሁን ይሄ የጅብ ጉዳይ something የሆነ እባብ የሚቀልብ ዘንዶ የሚቀልብ ሰው ምናምን ሲኖር ሚስኪኑ ሰው አሁን የኔና ያንተ ቢጤው ምን አይነት psychological ጫና ይኖርበታል? ሰው ዘንዶ እየቀለበ ነው እያለፈለት ያለው፣ እኔ ግን ዘንዶ እየቀለብኩ አይደለም የሚል ስሜት አድሮበት ራሱን ላለመለወጥ ዝቅ ጥቂቱ ማህበረሰብ ስለሆነ ምን አይነት psychological effect ይኖረዋል ብለህ ታስባለህ ቱሪስት?
Psychological ያው በእርግጥ እናስባለን አንዳንዴ፣ ግን እኔ ሰርቶ በመለወጥ አምናለሁ። ሰርቶ በመለወጥ አምናለሁ። የሰራ የለፋ መቼስ እንዲሁ አይቀርም። Time ኡን ሰዓቱን በአግባቡ የተጠቀመ፣ እድሜውን በአግባቡ የተጠቀመ፣ የስራው potential ያለ ሰው፣ ጭንቅላቱን በአግባቡ የተጠቀመ ሰው ከሰራ ይለወጣል ብዬ አስባለሁ። እኔ በአንድ angle እነሱም እንደዚህ ሊያስቡ ይችላሉ። ይሄን ነገር ወዴት ነው ወደ psychologically ማዞር እንችላለን። አንዳንዴ ይሄ psychologically ነው by the way። አንዳንዴ ሳይኮሎጂ ምን ይላል መሰለህ? የሆነ ነገር ካመንክበት የሆነ ነገር ይሆናል ነው የምለው። የሆነ ነገር ካመንክበት ስህተት የሆነም ነገር ራሱ አንተ ካመንክበት ይሆናል ይላል።
እመነው።
ስለዚህ እንደዛ አይነት ነገሮች አሉ ማለት ነው። ሰዎች ለምሳሌ እኔ በመስራት አላምንም፣ ዛሬ ጅብ ፈልጌ እንደዛ አይነት ነገር አስቤ እባብ ፈልጌ ብቀልብና ሀብታም ብሆን ብሎ ቢያስቡ፣ በእርግጥ አቦ እኔ ባልነካካ ደስ ይለኛል። ይሄ ነገር የት ይነሳል ብለን ብናስብም ወደ ጥንቆላ ቤት ነው የሚያዞረው።
ይወስድሃል ወደዛ።
ምክንያቱም አሁን እኛ እንደዛ አይነት ሰዎች ከጥንቆላ ቤት ነው የሚወስዱት ብዬ አስባለሁ። ጅቡንም እባቡንም ዘንዶውንም ከዛ ቤት ነው።
ልክ ነህ። በትክክል
ከጥንቆላ ቤቱ በወሰዱት agreement መሰረት ነው ሲመስለኝ እንደዛ አይነት ነገሮች አሉ።
really
ስለዚህ እኔና እኔን መሰል ሰዎቹ ሰርቶ በመለወጥ እናምናለን። በእርግጥ እነሱም ሊያምኑ ይችላሉ። ግን ያን እባብ ወይም ያን ዘንዶ ሲወስዱ፣ agreement ፈጥሮ ሲወስዱ፣ ያ እባቡ ለዛ ሰውዬ ዋስትና ነው የሚሆነው ማለት ይቻላል።
በትክክል ዋሱ ነው።
ዋስትና ሆኖ የእሱን ቦታ ተተክቶ ይሰራል ማለት እንችላለን።
በትክክል ከሱ በበለጠ እንጂ።
አዎ።
ይሄ ግን ቢሆን ቢሆን mind አለኝ ለሚል ሰው ዘንዶ ከመቀለብ አይምሯችንን ብንቀልበው፣ በቃ እኔ ጀግና ነኝ፣ እኔ የስራ ጀግና ነኝ፣ እኔ ገንዘብን የማምጣት ኃይል አለኝ፣ እኔ ከማንም በላይ ነኝ፣ እኔ ምርጥ ነኝ የሚሉ ነገሮችን አይምሯችንን ቀልበ ነው ምንም አይሳነኝም ገንዘብን ላመጣው እችላለሁ የሚል ነገር አይምሯችንን ብንቀልበው፣ ሁለት ደግሞ ለፈጣሪ ብንቀልበው።
Of course. Of course.
አሁን እነዚህ የምንላቸው ዘንዶ ምንም ምንም የፈጠራቸው ፈጣሪ ነው እኮ።
አዎ።
እነዚህን ነገሮችን የፈጠረውን ፈጣሪ ይዘን በጾም በጸሎት በሱባኤ እነዚህ ነገሮች ብንጠይቅ የማይሳካ ነው አይደለም።
አይሳካም።
እና ሌላው ማህበረሰብ ተስፋ መቁረጥ የለበትም የሚል እሳቤ ነው ያለኝ። ምንድነው ሌሎች ባለሀብቶች የሚሰሩት በዚህ case ስለሆነ እኔ መስራት የለብኝም።
አዎ።
ቅድም ብለሃል እኮ አይምሮ ማሳካት የፈለገውን ነገር በሙሉ ማሳካት ይችላል ይላል የስኬት ፍልስፍና የሚል መጽሐፍ።
አዎ።
አይምሮ ማሳካት የፈለገውን ያሰበውን ይሄን ነገር ማድረግ አለብኝ ካለ አእምሯችን mind የሚባለው ነገር ማሳካት የሚሳነው ነገር የለም። ምንም ነገር ማሳካት ይችላል። ስለዚህ አይምሯችን በእባቡ ካመነ እባቡ እንዲያሳካለት ያደርጋል። በፈጣሪ ካመነ ፈጣሪ ሰው የፈጣሪ ይለያል። በእርግጥ ከ mind ጋር ልናያይዘው አንችልም፣ ልዩ ኃይል ስለሆነ ማለት ነው። የትኛውም ነገር ሰዎች እኮ ዛፍን አነጋግረው እኮ ያነጋግራቸዋል አይደል?
አዎ።
ያነጋግራቸዋል እኮ ዛፍ ድንጋይ እኮ ያነጋግራቸዋል። ጥጃን ያነጋግሩ ነበር እኮ እስራኤላውያን አይደል እንዴ? አይደል? ካልተሳሳትኩኝ ጣዖት እኮ በወርቅ እኮ የሆነ ነገር ገንብተህ ታነጋግረዋለህ አንተ ራስህ።
አዎ ልክ ነው፣ ልክ ነው።
እና እነዚህ ነገሮች ምን የሚፈጥራቸው ነው? Mind የሚፈጥራቸው ነገሮች ናቸው አይደል?
አዎ ስለዚህ የጭንቅላታችን ሴራ ነው ማለት እንችላለን።
Mind game ነው ማለት ነው።
አዎ።
እኔ እናንተም ከመሬት ተነስተን አሁን የሆኑ ሰዎች ይህንን ተጠቀሙ ብንላቸው ያንን ነገር ቢጠቀሙት ያደርጉታል ብዬ አስባለሁ። አይደለ?
አዎ። አዎ።
ጠንቋይ የሚባል ነገር በእርግጥ አለ። አሁን የጥንቆላ ኃይል የሚባል ነገር ኢትዮጵያ ውስጥ እንዳለ ይታወቃል። ነገር ግን የ mind ጨዋታ ነው። በቃ mind game ነው ብዬ ነው የማስበው። ያን ነገር ታምንበታለህ ይሆናል።
ያ ነው ብዬ ነው የማስበው። ቱሪስት ሰዓታችንም እያለፈ ነው። እንግዲህ ዘንዶ ቀላቢዎቹና አንዳንድ እጅግ አስደናቂ የሆኑ መናፍስታዊ የሆኑ ወሬዎችን ነው እያወራን ያለ ነው። ሌሎች ወሬዎች አሉን ከውጭ ሀገር ጋርም ተያይዞ ከሀገር ውስጥ ጋርም ተያይዞ በሚቀጥለው ክፍል ብናቀርብ የተሻለ ነው።
አዎ በሚቀጥለው ክፍል እናቀርባለን።
እንሰነባበት አይደለ? አዎ፣ ስትከታተሉን ስለነበረ ከልብ እናመሰግናለን። እየተከታተላችሁ ያላችሁት ጉንዳን ቲዩብ ነው። ጉንዳን ቲዩብን ቀዳሚ ምርጫችሁን አድርጋችሁ እየተከታተላችሁን እንደሆነ እናውቃለን። ከልብ እናመሰግናለን። ምናልባት ለዩቱባችን አዲስ ከሆናችሁ፣ ለጉንዳን ቲዩብ ማለት ነው፣ ለጉንዳን ቲዩብ አዲስ ከሆናችሁ like፣ share፣ subscribe፣ comment ማድረግን አትርሱ። Share አድርጉ ቪዲዮቻችን ቀድመው እንዲደርሷችሁ ማለት ነው። በሌላ ዝግጅት እስክንገናኝ ድረስ በእኔ በኩል በያላችሁበት ክፉ አይንካችሁ። ቻው።
መልካም ቆይታ።